እሺ፣ እንዴት ናችሁ የ YouTube ቤተሰቦቼ? ዛሬ እንዴት አድርገን partition ኮምፒውተራችን ላይ ያለውን ዲስክ እንዴት አድርገን መክፈል እንችላለን ወይም partition መስራት እንችላለን የሚለውን ነገር አሳያችኋለሁ። ስለዚህ መጀመሪያ This PC የሚለው ውስጥ እንገባለን ወይም ደግሞ እዛው start bar ሯ ላይ እዛው ላይ እንዳለች እናያታለን። Window 8 ላይ እንደዚሁ ታገኛላችሁ። Window 7 ላይ ደግሞ ኮምፒውተር የሚለውን ማለት ነው። ስለዚህ right click አድርገዋለሁ። ስለዚህ manage አድርገዋለሁ። Manage ካደረግኩኝ በኋላ፣ manage ውስጥ ከገባው በኋላ disk management የሚለው አለ። ስለዚህ disk management ውስጥ ያሉኝን ዲስኮች በሙሉ አገኛቸዋለሁ ማለት ነው። እነዚህ ያሉኝ ዲስኮች በሙሉ ናቸው። እዚህ ጋር ሁለት ነው ያለኝ፣ local disk E እና local disk C ነው ያለኝ። ስለዚህ እኔ አሁን local disk E ን መክፈል ነው የምፈልገው። ስለዚህ ምን አድርጋለሁ? መጀመሪያ my computer የሚለው ውስጥ ከገባኝ በኋላ data only የሚል ስም የሰጠሁት E አለኝ። ስለዚህ እሱን ምን አድርጋለሁ? Shrink የሚለው ውስጥ ገባለሁ። Shrink የሚለው ውስጥ ከገባው በኋላ total size የሚል አለኝ። Total size before shrink፣ shrink ከመደረጉ በፊት ያለኝ የሜጋባይት ብዛት ተቀምጧል። Size of available to shrink፣ shrink ለመደረግ ያለኝ የሜጋባይት ብዛት አለኝ። ስለዚህ የምፈልገውን ያክል አስገባ እያለኝ ነው። የምፈልገው ለምሳሌ እኔ 10 GB ቢሆን፣ 10 GB partition 10 GB ዋ እንድትከፈልልኝ፣ ለብቻዋ እንድትወጣልኝ ከሆነ የምፈልገው፣ ያው እንግዲህ ምንድን ነው የምናደርገው? መጀመሪያውኑ 10 GB ነው እኔ የምፈልገው። ስለዚህ 10 GB ን ወደ ሜጋባይትነት፣ GB ስለሆነ፣ gigabyte ስለሆነ ወደ ሜጋባይትነት እለውጣለሁ። ስለዚህ እሱን 10ን ሲባዛ በ10 24 ወይም በ1000 24 ማለት ነው። እሱን ሳባዛው 10,240 የሚል ይመጣልኛል። ስለዚህ 10,240 ነው ማለት ነው። 10 GB ዋ ወደ ሜጋባይትነት ስትለወጥ 10,240፣ እሱን እጽፋለሁ። ስለዚህ የምፈልገውን ይወጣልኛል ማለት ነው። ይኸው 10 GB unallocated ብሎኛል። ስለዚህ እዚህ ውስጥ እንደዚህ ከከፈልኩት በኋላ ምን አድርጋለሁ? New simple volume የሚል አለ። New simple volume ውስጥ next next እያልኩ ትሄዳለሁ። እዚህ ላይ እያነበባችሁ ደስ የሚላችሁን መቀያየር ትችላላችሁ። እዚህ ላይ spelling ኡን local disk ኡ E ነው D ነው፣ ደስ ያላችሁን መቀያየር ትችላላችሁ ማለት ነው። File system ኣችሁ እዚህ ጋር ማስተካከል ትችላላችሁ ከፈለጋችሁ። እዚህ ጋር FAT32 የሚባል አለ። NTFS ነው ስታንዳርድ፣ እሱ አሪፍ ስለሆነ እሱን እመክራችኋለሁ። ስለዚህ finish እናደርጋለን ማለት ነው። ስለዚህ በመጨረሻ ዲስክ ሆኖ ይመጣል ማለት ነው። ለ healthy ብሎ ወይም ደግሞ ለኮምፒውተራችን ለራሱ ፋይል ማስቀመጫነት የተወሰነ ሜጋባይት ቢቀንስም local disk E ሆኖ ይቀመጣል ማለት ነው። ስለዚህ እዚህ ጋር እንደምታዩት new volume E, I mean D ሆኖ 10 GB ው ተከፍሎልናል ማለት ነው። እንግዲህ ዛሬ ይሄንን አይተናል። Next ደግሞ እንዴት አድርገን departition ማድረግ ወይም ደግሞ የሰራነውን partition ማጥፋት እንችላለን የሚለውን አሳያችኋለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። Thank you.